ይህ የኢትዮጵያ ቴሌቪዥን ነው።
ጤና ይስጥልን፣ እንዴት ውላችኋል? ክቡራን ተመልካቾቻችን፣ ከቀኑ 7 ሰዓት ሆኗል። ከኢትዮጵያ ቴሌቪዥን በቀጥታ ስርጭት ኢቲቪ አራት ማዕዘን ከእናንተ ጋር ቆይታ ሊያደርግ አሁን ተጀምሯል። አብራችሁን እንድትቆኑ አስቀድመን እንጋብዛለን። የሰዓቱን አበይት ጉዳዮች ልጠቁማችሁ። ኢትዮጵያ ወደ ተሟላ የማክሮ ኢኮኖሚ ማሻሻያ ፖሊሲ ትግበራ መግባቷ የዕዳ ጫናና ሌሎች ክፍተቶችን ለማስተካከል አቅም የሚፈጥርላት መሆኑ ተጠቆመ። በተያያዘም ዓለም አቀፉ የገንዘብ ድርጅት አይኤምኤፍ ለኢትዮጵያ የ3.4 ቢሊዮን ዶላር ብድር አጽድቋል። ሀገራዊ ምክክር ኮሚሽን በጋምቤላ ከተማ አጀንዳ የማሰባሰብ ስራ እያከናወነ ይገኛል። በሌላ መልኩ የቤንሻንጉል ጉሙዝ ክልል የአጀንዳ ልየታ ተሳታፊዎች አጀንዳቸውን ለኮሚሽኑ አስረክበዋል። በጎፋ ዞን የተጎጂ ቤተሰቦችን ለመደገፍና በዘላቂነት ለማቋቋም በትኩረት እንደሚሰራ የደቡብ ኢትዮጵያ ክልል ርዕሰ መስተዳደር ጥላሁን ከበደ ገለጹ። በሌላ ዜና በሲዳማ ክልል በወንሾና ቡራ ወረዳዎች በመሬት መንሸራተት አደጋ የ11 ሰዎች ሕይወት አልፏል። በአማራ ክልል ያጋጠመውን የሰላም ችግር በዘላቂነት ለመፍታት የሰላም ካውንስሉ የጀመረው ጥረት እንዲሳካ የክልሉ ምክር ቤት አባላት የድርሻቸውን እንዲወጡ የአማራ ክልል ምክር ቤት አፈ ጉባኤ አሳሰቡ። ከውጪ እስራኤልና ሄዝቦላ ወደ ሙሉ ጦርነት ይገቡ ይሆን የሚል ስጋት ባየለበት በዚህ ወቅት እስራኤል ለሄዝቦላ ጥቃት ከባድ ምላሽ እንደምትሰጥ ዛተች። ኢቲቪ አራት ማዕዘንን እየመራው መታሰቢያ ደረጀ ከዋናው ስቱዲዮ ቆይታ አደርጋለሁ። ወይም በተለያዩ ጉዳዮች ላይ ባልደረቦቻችን ተጨማሪ ሀሳብን ወደ በኋላ ላይ የሚያጋሩ ነው የሚሆነው። በጋምቤላ ሀገራዊ ምክክር ኮሚሽኑ ስራ ጀምሯል። ይህን በተመለከተ ወደ በኋላ ላይ ሚፍታህ አብዱል ቃድር ከስፍራው በቀጥታ መስመራችን ላይ ተገኝቶ ተጨማሪ መረጃዎችን የሚያጋራ ነው የሚሆነው። እንዲሁም ደግሞ በሲዳማ ክልል ከደረሰው አደጋ ጋር ተያይዞ እየተደረጉ ያሉ ድጋፎችን በተመለከተ ሚካኤል ገዙም ከስፍራው በስልክ ተጨማሪ መረጃዎችን የሚያጋራን ይሆናል። አብራችሁን ቆዩ። በጎንደር ከተማ የፋሲል ቤተ መንግስት እድሳት እንደተጀመረ ጠቅላይ ሚኒስትር አብይ አህመድ በማህበራዊ ትስስር ገጻቸው አስታወቁ። እድሳቱ በጥሩ ሁኔታ ላይ ይገኛል ብለዋል። ጠቅላይ ሚኒስትሩ በመልእክታቸው በአጭር ጊዜ ውስጥ ፋሲልን ወደ ቀደመ ግርማ ሞገሱ እንመልሰዋለን ብለዋል። አረንጓዴ አሻራ ሀገርን የማጽናትና አካባቢን የመቀየር ሂደት ነው ሲሉ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተናገሩ። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህን ጨምሮ የኦሮሚያ ክልል ርዕሰ መስተዳደር ሽመልስ አብዲሳና ከፍተኛ የፌዴራል አመራሮች በቢሾፍቱ ከተማ አረንጓዴ አሻራቸውን አሳርፈዋል። የደን ሀብታችን በአግባቡ ባለመጠበቁ ለአየር ንብረት ለውጥ መዛባትና ለሌሎችም ችግሮች ተዳርገናል ያሉት ምክትል ጠቅላይ ሚኒስትሩ በአረንጓዴ አሻራ መርሃ ግብር የደን ምጣኔ ሀብት መጨመሩንና የሚተከሉ ችግኞች ከተጠቃሚነት ጋር እየተያያዙና ለበርካቶች ገንዘብ ማግኛ ስለመሆናቸው ተናግረዋል። የኦሮሚያ ክልል ርዕሰ መስተዳደር ሽመልስ አብዲሳ በክልሉ በርካታ ችግኞችን መተከላቸውን ገልጸው ለዚህ ስኬት መገኘት የክልሉ ሕዝብ ከፍተኛ ርብርብ አድርጓል ብለዋል። ርዕሰ መስተዳደሩ ከመትከል ባሻገር መንከባከብና ማጽደቅ እንደሚገባም ተናግረዋል ሲል የዘገበው አሸናፊ እንዳለ ነው።
ከኢኮኖሚ ማሻሻያዎች ጋር ተያይዞ ወዳዘጋጀናቸው ዘገባዎች ነው የምንሻገረው። የዓለም አቀፉ የገንዘብ ድርጅት አይኤምኤፍ ለኢትዮጵያ የ3.4 ቢሊዮን ዶላር ብድርን አጽድቋል። የድርጅቱ አስፈጻሚ ቦርድ ያጸደቀው የ3.4 ቢሊዮን ዶላር ለ4 ዓመት የሚዘልቅ የተራዘመ የብድር አቅርቦትን ነው። አይኤምኤፍ ጉዳዩን አስመልክቶ ያወጣውን መግለጫ ሙሉ ቃል ሪፖርተራችን መሐመድ አልቃድር እንደሚከተለው ያቀርበዋል።
የዓለም አቀፉ የገንዘብ ድርጅት አስፈጻሚ ቦርድ ለኢትዮጵያ 3.4 ቢሊዮን ዶላር የማክሮ ኢኮኖሚ ሚዛን መፋለስን የሚፈታና በግሉ ዘርፍ ለሚመራ እድገት መሰረትን መጣል ዓላማው ያደረገውን የመንግስትን የሀገር በቀል ኢኮኖሚ ማሻሻያ አጀንዳ አፈጻጸምን የሚደግፍ የ4 ዓመት የተራዘመ የብድር አገልግሎት አቅርቦትን አጽድቋል። የአስፈጻሚ ቦርዱ ውሳኔም ኢትዮጵያ የክፍያ ሚዛንን ማለትም ሁሉንም ዓለም አቀፍ የገንዘብ ልውውጦች በተወሰነ ጊዜ ከመቆጣጠር ጋር የተያያዙ ፍላጎቶቿን እንድታሟላ የሚረዳትን እንዲሁም በጀቷን የሚደግፈውን የ1 ቢሊዮን የአሜሪካን ዶላር የገንዘብ ክፍያ እንዲለቀቅ የሚያስችል ይሆናል። በ4 ዓመቱ የተራዘመው የብድር አገልግሎት አቅርቦት የሚደገፈው የመንግስት የኢኮኖሚ ፕሮግራም የግሉን ዘርፍ እንቅስቃሴ የሚያነቃቃ ሁለገብ የፖሊሲ ፓኬጆች እንዲሁም የላቀና በይበልጥ አካታች የሆነ እድገትን ማምጣት ይቻል ዘንድ ኢኮኖሚውን ክፍት ማድረግን ኢላማው ያደረገ ነው። ማሻሻያው ተጋላጭ በሆኑ ዜጎች ላይ የሚኖረውን ተጽዕኖ ለማለዘብ ይቻል ዘንድም የማህበራዊ ሴፍቲኔቶችን ማጠናከርም የመንግስት የማሻሻያ ፕሮግራሙ አንድ ወሳኝ ክፍል ነው። ቁልፍ የሚባሉት ፖሊሲዎችም የሚከተሉትን ያካትታሉ። ውጫዊ ኢሚዛናዊነትን ለመፍታትና የውጭ ምንዛሬ እጥረትን ለማስታገስ በገበያው ወደሚወሰን የምንዛሬ ዋጋ መሄድ፣ የገንዘብ ፖሊሲ ማዕቀፍን በማዘመን የዋጋ ግሽበትን መዋጋት፣ የሀገር ውስጥ የገንዘብ ምንጮችን በማሰባሰብ ቅድሚያ ለሚሰጣቸው ህዝባዊ ወጪዎች ማዋል፣ እንዲሁም ከውጭ አበዳሪዎች ጋር የሚደረጉ ወቅታዊ የዕዳ ማስተካከያ ስምምነቶችን በመፈጸም የዕዳ አከፋፈልን በዘላቂነት መመለስ እንዲሁም ወሳኝ የሆኑ የማክሮ ፋይናንስ ተጋላጭነቶችን ለመቀነስ የመንግስት ኢንተርፕራይዞችን የገንዘብ አቋም ማጠናከር። ፕሮግራሙ ከልማት አጋሮች የሚገኝ ተጨማሪ የገንዘብ አቅርቦትን በማፋጠን እንዲሁም በመካሄድ ላይ ያለውን የዕዳ ማስተካከያ በተሳካ ሁኔታ እንዲጠናቀቅ የሚያደርግ ማዕቀፍ በመስጠት ረገድ እንደሚያግዝ ይጠበቃል። የስራ አስፈጻሚ ቦርዱ ውይይትን ተከትሎ የዓለም አቀፉ የገንዘብ ድርጅት ማኔጂንግ ዳይሬክተር ክሪስታሊና ጆርጂየቫ የሚከተለውን መግለጫ ሰጥተዋል። ይህ ለኢትዮጵያ ትልቅ ቦታ የሚሰጠው ጊዜ ነው ብለዋል። ይህ የተራዘመው የብድር አገልግሎት አቅርቦት መጽደቁ ኢትዮጵያ ለትራንስፎርሜሽን ለውጦች ያላትን ጠንካራ ቁርጠኝነት የሚያሳይ ነው። የዓለም አቀፉ የገንዘብ ድርጅት እነዚህን ጥረቶች በመደገፍ ኢኮኖሚው ይበልጥ የተነቃቃ፣ የተረጋጋና ሁሉንም ኢትዮጵያውያን ያሳተፈ እንደሚሆን ይጠበቃል።
በተያያዘ ኢትዮጵያ ወደ ተሟላ የማክሮ ኢኮኖሚ ማሻሻያ ፖሊሲ ትግበራ መግባቷ የዕዳ ጫናና ሌሎች ክፍተቶችን ለማስተካከል አቅም የሚፈጥርላት መሆኑ ተገልጿል። የማሻሻያ ፖሊሲው መዋቅራዊ ችግሮችን በመፍታት ምርታማነትን ማሳደግ የሚያስችል እንደሆነም የፕላንና ልማት ሚኒስቴር ገልጿል። ይመራደም።
ኢትዮጵያ የኢኮኖሚ እድገቷን ማነቆዎች በመፍታት ቀጣይነት ያለው ውጤት ለማስመዝገብ ያስችላል የተባለውን ወደ ተሟላ የማክሮ ኢኮኖሚ ማሻሻያ ፖሊሲ ትግበራ መግባቷን መንግስት አስታውቋል። እናም አሁን ላይ ሀገሪቱ ወደ ትግበራ የገባችበት የማክሮ ኢኮኖሚ ማሻሻያ ፖሊሲ መዋቅራዊ ችግሮችን በመፍታት ምርትና ምርታማነትን ለማሳደግ የሚያስችል ነው ተብሏል።
ይሄ ሪፎርም በዋናነት የማክሮ ኢኮኖሚ አለመዛባቶችን፣ የመዋቅራዊ ችግሮችን በተለይ የምርትና ምርታማነትን ማሳደግ፣ የቢዝነስ ከባቢ ሁኔታ ማሻሻል መሰረት ያደረገ ነው። በዚህ ሪፎርምም ሰፊ የሆኑ ስራዎች ተሰርተዋል። ሆኖም ግን ካከናወናቸው ሪፎርሞች ባለፈ ቀሪ የሆኑ ስራዎች ነበሩ። በተሟላ ሁኔታ ያልፈጸምናቸው ጉዳዮች ነበሩ ማለት ነው። እነዛ ሪፎርሞች ደግሞ ኢኮኖሚው ያገኘናቸውን ውጤቶች የበለጠ የምናጠናክርበት፣ ያጋጠሙን ያሉ challenge ኦችንም በተገቢ ሁኔታ ለመፍታት የሚያግዙ ናቸው ማለት ነው። ስለዚህ እነዛን ለማስቀጠል በዋነኝነት አሁን የተደረገው የተሟላ የ macro economic reform ማሻሻያ ተግባራዊ ተደርጓል ማለት ነው።
የኢኮኖሚ ማሻሻያ ፖሊሲው እያጋጠሙ ያሉ የዕዳ ጫናና ሌሎች ክፍተቶችን ለማስተካከል እንደሚያግዝም ገልጸዋል።
እያጋጠሙ ያሉንን የዕዳ አዛላቂነት ክፍተቶችን ለመሙላት ያግዛል። ሌላው ከዚህ ባሻገር በዋነኝነት ኢኮኖሚ ውስጥ የተፈጠረውን የዋጋ መዛባት including የውጭ ምንዛሬ እጥረትን ጨምሮ ሌሎችንም ጉዳዮች address ያደርጋል ማለት ነው። ይሄ በዋነኝነት ኢኮኖሚ ያጋጠሙትን የአጭር ጊዜ constraint ኦች address ለማድረግ ያግዛል ማለት ነው። ከዛ ባለፈ በመካከለኛ ዘመንና በረጅም ጊዜ የኢኮኖሚውን ተወዳዳሪነት በማረጋገጥ ግልጽ የሆነ፣ ተወዳዳሪ የሆነ፣ በገበያ የሚመራ፣ ዋጋ በገበያ የሚመራበት ተወዳዳሪነትን የሚያረጋግጥ ኢኮኖሚ በመገንባት በአጠቃላይ በኢኮኖሚ ውስጥ ያሉ መዛባቶችን በዘላቂነት ለመፍታት፣ ለምሳሌ ያህል የዋጋ ግሽበትን፣ ስራ አጥነትን እንዲሁም ደግሞ ያለንን የ trade balance ም ለማስተካከል እጅግ ያግዛል ማለት ነው።
ተግባራዊ የተደረገው የማክሮ ኢኮኖሚ ማሻሻያ ፖሊሲ የውጭ ምንዛሬ ተመን በገበያ ዋጋ እንዲወሰን እንጂ የብርን የመግዛት አቅም የሚያዳክም እንዳልሆነ ተናግረዋል።
የብርን የውጭ የምንዛሬ መጠን ምጣኔ ማዳከም ወይም ደግሞ devaluation አይደለም። ቀደም ብሎ እንደተገለጸውም በተለያዩ የሀገሪቱ አመራሮች፣ የሀገራችን አመራሮች የተደረገው ሪፎርም በገበያ የሚመራ የውጭ ምንዛሬ ተመን ስርዓት ነው። ይሄ ስርዓት በዋነኝነት ደንበኞችና ባንኮች በሚያደርጉት መስተጋብር የሚወሰን ነው። ቀደም ብሎ እንዳለው መንግስት የውጭ ምንዛሬን ተመን አስቀምጦ በዛ አማካኝነት ግብይት የሚከናወንበት አይደለም። ስለዚህ ከዛ አንጻር የተደረገው ማሻሻያ በዋነኝነት የውጭ ምንዛሬ በገበያ ስርዓት እንዲመራ ማድረግ ነው እንጂ የብር የመግዛት አቅምን፣ የብር የውጭ የምንዛሬ መጠንን ማዳከም አይደለም። ይሄ አንደኛው misconception ነው ማለት ነው።
በርካታ የኢኮኖሚያዊ ጉዳዮችን የያዘው የማሻሻያ ፖሊሲ ትግበራው የመፈጸም አቅምን በማሳደግ ጥራት ያለው የመንግስት አገልግሎት የመስጠት ሪፎርም የተካተተበት እንደሆነም ተመላክቷል።
ኢትዮጵያ ሀገር በቀል የኢኮኖሚ ማሻሻያ በመተግበሯ የኢኮኖሚ እድገቷ ላይ ለውጥ ማምጣት መቻሏ ተገለጸ። በዚህም ሀገሪቱ በፈተና ውስጥም ሆና ኢኮኖሚን ማሳደግ እንደሚቻል ያሳየች መሆኗን የዓለም አቀፍ ተቋማትን ጨምሮ የዘርፉ ባለሙያዎች ይናገራሉ። ባልደረባችን ሰለሞን አበጋዝ ደግሞ የኢትዮጵያ ኢኮኖሚ ከየት ተነስቶ የት ደረሰ የሚለውን በተከታዩ ዘገባው ያስቃኘናል።
ከ2010 ዓ.ም በፊት የኢትዮጵያ ኢኮኖሚ ሁለት ገጽታዎችን አስተናግዷል፣ ውድቀቶችንና ስኬቶችን። የሀገሪቱን ኢኮኖሚ በቅርበት የሚከታተሉ የዘርፉ ባለሙያዎች እንደሚሉት ከሆነም ተከታታይነት ያለው የኢኮኖሚ እድገት ተመዝግቧል። ይሁን እንጂ የኢኮኖሚ እድገቱ ጤናማ እንዳልነበር ይመሰክራሉ። በመንግስት ከፍተኛ ወጪ በተስፋፋ የመሰረተ ልማት አማካኝነት የተመዘገበ እድገትና ወጪው በከፍተኛ ብድርና እርዳታ ላይ የተንጠለጠለ መሆኑ ደግሞ ሀገሪቱን በከፍተኛ የብድር ጫና ውስጥ እንድትገባ ዳርጓታል። በተጨማሪም የዋጋ ግሽበት፣ የውጭ ምንዛሬ ዋጋ መጨመርና እጥረት መከሰት፣ የውጭ ንግድ ሚዛን በከፍተኛ መዛባት፣ የሀገር ውስጥ ቁጠባና ኢንቨስትመንት አለመመጣጠን፣ በቂ የስራ ዕድል አለመፍጠር፣ የዜጎችን ፍትሐዊ ተጠቃሚነት ያለማረጋገጥና መዋቅራዊ ሽግግር ያለማድረግ ችግሮች ነበሩበት። እነዚህን የኢኮኖሚ ስብራቶች ለመጠገን የተረጋጋ ማክሮ ኢኮኖሚ ምህዳር ለመፍጠር መዋቅራዊና ዘርፈ ተኮር ችግሮችን ለማስተካከልና ዘላቂና አስተማማኝ የስራ ዕድል ለመፍጠር ሀገር በቀል የኢኮኖሚ ማሻሻያ ተተግብሯል። ለመሆኑ የሀገር በቀል የኢኮኖሚ ማሻሻያው ምን ለውጥ አመጣ? ሂደቱስ ምን ይመስላል? እንመልከተው። በማክሮ ኢኮኖሚ መዛባቶች የተነሳ ከፍተኛ ፈተናዎች አጋጥሞት የነበረው የሀገሪቱ ኢኮኖሚ የፍትሐዊነት እንዲሰፍን ምክንያት ሆኖ ቆይቷል። ፍትሐዊ ተጠቃሚነትን ለማረጋገጥ የተሳነው የኢኮኖሚ እድገት መፍትሄ ያሻዋልና የውጭ እርዳታ ከድህነት ለመውጣትና ቀጣይነት ላለው ኢኮኖሚ እድገት መፍትሄ አለመሆኑን በመረዳት መነሻውን ሀገር በቀል መዳረሻውንም ሀገርን ያደረገም የኢኮኖሚ ማሻሻያ ተደረገም። የግሉን ክፍለ ኢኮኖሚን ግልጽ በሆነ ፖሊሲና የሕግ ማዕቀፍ ለመደገፍና በስፋት የማሳተፍ ዓላማ ያነገበው ሀገር በቀል የኢኮኖሚ ማሻሻያ በገንዘብ ሚኒስቴር አማካኝነት ነሐሴ 22 ቀን 2011 ዓ.ም ይፋ ተደረገም። የራስን ችግር በራስ አቅም በመለየት የመፍታትናም የውስጥ አቅምን አሟጦ መጠቀምን ታሳቢ ያደረገው ይህ የኢኮኖሚ የፖሊሲ ማሻሻያ የተቀዳው መንግስት በነደፈው የ10 ዓመቱ መሪ ልማት እቅድ ነው። የመጀመሪያው ምዕራፍ የሀገር በቀል የኢኮኖሚ ማሻሻያ መርሃ ግብር ከ2013 ዓ.ም እስከ 2015 ዓ.ም ላለፉት 3 ዓመታት ተተግብሮ ስኬት ተመዝግቦበታል። የኢኮኖሚ እድገቱ ዜጎችን በማሳተፍ ፍትሐዊ ተጠቃሚነትን ያረጋገጠም፣ የግለሰቦችን ኑሮ ደረጃ ያሻሻለም፣ ስራ አጥነትንና ሌሎች የማክሮ ኢኮኖሚ ስብራቶችን የጠገነ ነው። የኢኮኖሚ ማሻሻያው መተግበሩ ምቹ የስራ አካባቢን ለውጦ የመዋዕለ ንዋይን ፍሰት አሳድጓል። ምርትና ምርታማነትም ጨምሯል። የግሉን ክፍለ ኢኮኖሚ በማጠናከርም መዋቅራዊ ለውጥ ተደርጓል። የዜጎች የነፍስ ወከፍ ገቢም ማደግ ችሏል። የማሻሻያው ትግበራ ምዕራፍ በፈተናዎች ውስጥም በማለፍናም ችግሮችን በመቋቋም የኢኮኖሚ ለውጥ እንዲመዘገብ አስችሏል።
ኢኮኖሚው በየዓመቱ በአማካኝ 6.2% እንዲያደግ ያደረገ ሲሆን፣ ይህም በአብዛኛው የአፍሪካ ሀገራት በተመሳሳይ ዓመታት ካስመዘገቡት የ3.1% የኢኮኖሚ እድገት ጋር ሲነጻጸር እጥፍ ብልጫ አለው። እንደ ሀገር የቆዩና ፈተና የሆኑ የኢኮኖሚ እድገት ማነቆዎች ቢኖሩም፣ የፖሊሲ እርምጃዎችን ተከትሎ የውስጥና ውጫዊ ሰው ሰራሽና ክስተቶችን ተጨማሪ ችግሮች ነበሩበት። የኮሮና ወረርሽኝ፣ የሀገር ውስጥና ጦርነትና ግጭቶች፣ የዩክሬንና የሩሲያ ጦርነት፣ ድርቅና መሰል ፈተናዎች ኢኮኖሚውን ክፉኛ ቢፈትኑትም ከእድገት ጉዞ ግን ማስቀረት አልቻሉም።
እኛ ሀገር ውስጥ inflation እያሰቃየን፣ ጦርነት እያሰቃየን ቢሆንም ዕዳ መክፈል ያልቻሉ ሀገራት ተርታ ላለመግባት በታማኝነት እኛም ባንበደረው የወረስነው ዕዳም ቢሆን ሳናቋርጥ እየከፈልን ነው። በዚህም ምክንያት 38% ደርሷል። በሚቀጥሉት 3 ዓመታት ከ30 በታች አድርሰን ለትውልድ ለማሸጋገር የሚጠበቅብን ሁሉ እናደርጋለን። ከ30 በታች በሚሆንበት ሰዓት ለማስተዳደር በእጅጉ ስለሚቀል።
ከለውጡ በፊት የውጭ ዕዳ ብድር ጫና ቀንበር ተደፍቶባት የቆየችው ሀገሪቱም በተወሰዱ የመፍትሄ የፖሊሲ አቅጣጫዎችና እርምጃዎች የብድር ጫናን መቀነስ ተችሏል። ባለፉት ዓመታት ከቆዩ የውጭ ብድሮች ውስጥ 10 ቢሊዮን ዶላር በመክፈል ሀገሪቱ ያለባትን የውጭ ዕዳ መጠን ከጠቅላላ ሀገራዊ የውስጥ ምርት እድገት ወይም GDP 17.5% ዝቅ ማድረግ ተችሏል። ይህ አሃዝ አብዛኛው የአፍሪካ ሀገራት ከጠቅላላ ሀገራዊ የውስጥ ምርት እድገት ካለባቸው 60% ጋር ሲነጻጸር ከፍተኛ ውጤት የተመዘገበበት ነው። ከችግሮች ውስጥ እድልን በመጠቀም፣ ቁጠባን በማሻሻል፣ የመንግስት የልማት ተቋማትን ወደ ግል በማዞር፣ የንግድ ስርዓትን በማዘመን፣ ማዕድንና ቱሪዝም ሴክተሩን በማነቃቃት፣ የዜጎች የስራ ባህልን በማሻሻል፣ ተጠናቀው ለአገልግሎት ሳይበቁ የብድር መክፈያ ጊዜያቸው የደረሱ ሜጋ ፕሮጀክቶችን በመጨረስ ተከታታይነት ያለው ለውጥ ማስመዝገብ ተችሏል። ከድህነት ወለል በታች የሚገኙ ዜጎችን አሃዝ በግማሽ መቀነስ፣ የገበያ ስርዓትን ለመገንባት የሚያስችል የፖሊሲና ተቋማዊ ማዕቀፍ በመዘርጋት እየተሰራ ሲሆን፣ የሀገሪቱ የኢኮኖሚ የጀርባ አጥንት የሆነው ግብርና ተገቢውን ትኩረት እንዲያገኝ በማድረግ የግብርና ምርት እጅጉን በማደግ ላይ ነው። በተለይም አነስተኛ ማሳ ላይ የሚያመርቱ አርሶ አደሮችን ገቢ በማሻሻል በተጨባጭ ሕይወታቸውን በመቀየር ላይ ይገኛል። በየዓመቱ እድገት እየተመዘገበበት የመጣው ይህ ዘርፍ በ2016 ዓ.ም የነበረው ግብርና ሰብል ምርት 507 ሚሊዮን ኩንታል የደረሰ ሲሆን፣ ባለፈው ዓመት ከተገኘው ምርት ከ100 ሚሊዮን ኩንታል በላይ ጭማሪ አሳይቷል። በኢኮኖሚ እድገት ውስጥ የኢንዱስትሪው ዘርፍም በየዓመቱ ድርሻው ከፍ እያለ ነው። በ2016 ዓ.ም ብቻ ከውጭ የሚገቡ ምርቶችን በሀገር ውስጥ በመተካት 40% የሚሆኑት የፋብሪካ ምርቶች በሀገር ውስጥ ማምረት ተችሏል። ከ2 ቢሊዮን ዶላር በላይ ከውጭ የሚገቡ ስንዴን ጨምሮ አንዳንድ የኢንዱስትሪ ምርቶችን ማምረት ተችሏል።
ቤት በዚህ ክረምት ቢያንስ ቢያንስ 2 ሚሊዮን ሄክታር ተጨማሪ መሬት እናርሳለን። ከ15 ሚሊዮን ሄክታር በላይ ኢትዮጵያ ውስጥ ለመጀመሪያ ጊዜ ይታረሳል። በምን? በ irrigation፣ አርብቶ አደር አካባቢ በማረስ፣ በአሲድ የተበሉትን መሬቶች በኖራ በማከም የምንጨምራቸው ስራዎች አሉ። እነዚህ ምርታማነትን ለማስፋት ያግዙናል።
ሀገር በቀል የኢኮኖሚ ማሻሻያው ዘርፎችን በመለየት በተለይ በግብርና፣ ማዕድን፣ ቱሪዝም፣ ማኒፋክቸር፣ ICT ላይ ትኩረት በማድረግ በመሰራቱም የሀገሪቱ ጠቅላላ ሀገራዊ ምርት መጠን ወይም GDP በ2011 ዓ.ም ከነበረበት 96 ቢሊዮን ዶላር አሁን ላይ 205 ቢሊዮን ዶላር ደርሷል። ሀገር በቀል ማሻሻያ መተግበር ከጀመረበት 2013 ዓ.ም የኢኮኖሚ እድገቱ ውስጣዊና ዓለም አቀፍ ጫናዎችን ተቋቁሞ በ6.3% ነበር ማደግ የቻለው። በሁለተኛ ዓመቱ 2014 ዓ.ም ማለት ነው፣ በአንድ መቶኛ ነጥብ ጨምሮ ኢኮኖሚው 7.2% እድገት ተመዝግቧል። በየዓመቱ እድገት እያስመዘገበ የመጣው የኢኮኖሚ እድገቱ አሁን ላይ 7.9% ላይ ደርሷል። የተመዘገበው እድገት ሀገሪቱ በሰው ሰራሽና ተፈጥሯዊ አደጋዎች ባትፈተን ኑሮ እድገቱ ከዚህም በላይ ሊሆን እንደሚችል የዘርፉ ባለሙያዎች ይገልጻሉ። የሀገር በቀል የኢኮኖሚ ማሻሻያ ተተግብሮ ኢትዮጵያ ፈተናን ተቋቁማ እድገት ማስመዝገብ እንደምትችል በተግባር አሳይታለች። በቅርቡ የጸደቀው ሁለተኛ ምዕራፍ የኢኮኖሚ ማሻሻያ ደግሞ ቀሪ ማክሮ ኢኮኖሚ ስራዎችን ለማጠናቀቅ መንግስት በተጨባጭ ቁርጠኝነቱን ያሳየበት ሆኗል። አሁን ላይ ኢትዮጵያ ወደ ተሟላ የማክሮ ኢኮኖሚ ማሻሻያ ፖሊሲ ትግበራ ገብታለች። ይሁንና አሁንም ኢኮኖሚዋን በዘላቂነት ለማሳደግና የተረጋጋ ለማድረግ ብዙ የቤት ስራዎች ይጠብቃሉ።
ኢቲቪ አራት ማዕዘን እንደቀጠለ ነው። ካፍታ በኋላ ደግሞ ስንመለስ ድባቴ ወይም ደግሞ depression በጊዜው ካልታከመ ራስን እስከ ማጥፋት ድረስ ሊያደርስ ይችላል። ለመሆኑ ድባቴ እንዴት ይታከማል? በቆይታችን እናጋራችኋለን።
እኔም አለኝ።
እኔም አለኝ።
እኔም አለኝ።
ማን የሌለው አለ?
በያሉበት ሆነው ልዩ ልዩ ጥቅምና አገልግሎት ያላቸውን የኢትዮጵያ ንግድ ባንክ የቁጠባ ሂሳቦችን እየተጠቀሙ እቅዶን ከግብ ለማድረስ፣ ቀጣዩ የሕይወቱን እርምጃ ለመውሰድ፣ የሚመኟቸውን አዳዲስ ተሞክሮዎችን ለማግኘት ከመደበኛ የቁጠባ ሂሳብ የተለየ ጥቅምና አገልግሎት ያላቸውን የኢትዮጵያ ንግድ ባንክ የቁጠባ አማራጮችን ይጠቀሙ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
እነሆ የብስራት ኸበር፣ የኢትዮጵያ ልማት ባንክ ከወለድ ነፃ የባንክ አገልግሎት መስጠት ጀመረ። ዲቢኢ ታውን።
ከሐሳቦ ጥንስስ እስከ ህልሞ ስኬት በቤተሰባዊ ቅርበት በጠለቀ ወዳጅነት አብረን ዓመታትን ዘልቀናል። በዘመናት መለዋወጥ ሳንናወጥ ሀገርኛ እሴቶቻችንን አክብረን በመቆማችን ለልማታችን መሰረት ጥለናል። በእያንዳንዱ እርምጃው ትጋቶን እየደገፍን እዚህ ደርሰናል።
ባንካችን ዛሬም የሸሪዓ መርሆችን መሰረት በማድረግ አዲስ ከወለድ ነፃ የባንክ አገልግሎት መጀመሩን እያበሰር አብራችሁን እንድትሰሩ እንጋብዛለን። ዲቢኢ ተዓውን ከወለድ ነፃ የባንክ አገልግሎት ከኢትዮጵያ ልማት ባንክ። መተባበርና መረዳዳትን መርሁ ካደረገው ዲቢኢ ተዓውን የሀብት ማሰባሰብና ዘርፈ ብዙ ከወለድ ነፃ የ financing አገልግሎቶች መካከል በሀብት ማሰባሰብ ስኩክ፣ ከወለድ ነፃ ቦንድ፣ ሙዳረባ፣ ከትርፍ ክፍፍል ጋር የተያያዘ የኢንቨስትመንት አካውንት፣ የ financing አገልግሎቶች፣ ኢጃራ፣ ለአነስተኛና መካከለኛ ኢንተርፕራይዞች የተዘጋጀ lease financing፣ ሙራባሃ፣ ለግዙፍ የ corporate project financing፣ ከፋላ፣ ከወለድ ነፃ ጋራንቲዎች እንደዚሁም ሙራባሃ pre-shipment የቅድመ ጭነት የፋይናንስ አገልግሎት የውጭ ምንዛሬን ወደ ሀገር የሚያስገቡና ቅድሚያ ለተሰጣቸው ዘርፎች አመቻችተዋል።
ከከፍታው ከስኬቶ ጋር ዛሬም አለን። የኢትዮጵያ ልማት ባንክ የልማት አጋሮ።
ሀገራዊ የምክክር ኮሚሽን በተለያዩ የሀገሪቱ አካባቢዎች የአጀንዳ ማሰባሰብ ምዕራፍን እየከወነ ነው የሚገኘው። ከዚሁ ጋር ወደ ተገናኙ ዘገባዎቻችን ነው የምንሻገረው። ሀገራዊ የምክክር ኮሚሽን በጋምቤላ ከተማ አጀንዳ የማሰባሰብ ስራን እያከናወነ ይገኛል። የተለያዩ ባለድርሻ አካላት ለቀጣይ ሰላምና ሀገራዊ አንድነት የሚበጁ ሀሳቦችንም እያነሱ ይገኛሉ። በዚህ ጉዳይ ላይ ተጨማሪ መረጃዎችን የሚያጋራን ሚፍታህ አብዱልቃድር ከጋምቤላ በቀጥታ መስመራችን ላይ ተገኝቷል። እንዴት ውለሃል ሚፍታህ? ሀገራዊ ምክክሩ እንግዲህ በጋምቤላ ከተማ የአጀንዳ ማሰባሰብ ሂደት ላይ ነው የሚገኘውና ምን አይነት ሀሳቦች ናቸው ሲሰጡ የነበረው? የተሳታፊዎችስ ተሳትፎ ምን ይመስላል?
ጋ እየተሰማ አይደለም ድምጻቸው፣ ንገራቸው።
እሺ፣ ከሚፍታህ ጋር መደማመጥ አልቻልንም።
ሚፍታህ አብዱልቃድር ጋር መደማመጥ አልቻልንም። ባገኘነው ሰዓት ግን የምናስገባው ይሆናል። ከዚሁ ጋር ወደ ተገናኘ ጉዳይ ስንሻገር በዋና ዋና ሀገራዊ ጉዳዮች ላይ ያተኮሩ አጀንዳዎችን በማቅረብ የምክክር ሂደቱን ለማሳካት ኃላፊነታቸውን እንደሚወጡ በጋምቤላ ክልል የአጀንዳ ማሰባሰብ ምዕራፍ ተሳታፊዎች ተናገሩ። አለመግባባቶችን በውይይት መፍታት ሰላምን ለማስቀጠል ጉልህ አስተዋጽኦ የሚያበረክት መሆኑንም በክልሉ በዛሬው ዕለት በተጀመረው የአጀንዳ ማሰባሰብ ምክክር ላይ የተሳተፉ ተወካዮች ተናግረዋል። የተሳታፊዎቹን አስተያየት ሚፍታህ አብዱልቃድር አድርሶናል፣ እንደሚከተለው ይቀርባል።
እምቅ ሆኖ የቆየው ቁርሾ በሙሉ የሚፈለፈልበት ቦታና ለውይይት ቀርቦ እንደ አጀንዳ ተመዝግቦ ለዋናው ውይይት መድረክ እንዲደርስ በር ከፋች ነው።
የተጀመረ የሀገራዊ ምክክር በጣም ጥሩ ነው። ለጋምቤላ ተጠቃሚነት ይኖራል። አሁን በጥልቀት በግልጽነት ሲባል አሁን የተለያዩ የህብረት ክፍሎች መጥተዋል። የሀገር ሽማግሌዎች አሉ፣ የተዋጡ ከወጣቶች አሉ። ስለዚህ አሁን የሚያስፈልገው አሁን እውነተኛ ማውጣት አለበት። ምክንያቱም ችግር ከወጣው መፍትሄ ይገኛል እና ችግሮቹ ከወጡ በኋላ መፍትሄ ሊገኝለት ይችላል የሚል እምነት ነው ያለኝ።
ሀገራችንን ወደ ደህንነት ወደ ሰላም ያመጣል የሚል ሀሳብ ነው አለኝ። ምክንያቱም ካልተመካከሩ በዱላ በጦርነት በኃይል የሚመጣ ነገር ስለሌለ በመወያየት በመነጋገር የምንፈተበት መንገድ ሀገራዊ ምክክር ኮሚሽኑ በማበጀቱ በጣም ደስተኛ ነኝ።
መፍትሄ የምናመጣው በመመካከር ቁጭ ብለን በጠረጴዛ ዙሪያ በመነጋገር እንጂ በመገዳደል በጦርነት አይደለም። ለሀገራችንን ሰላም መምጣት የምንታገለውና በጦርነት ከጦርነት ይልቅ ወደ ምክክሩ ገብተን የተሻለ ሀገራችን ለተሻለ ሰላም፣ ለተሻለ ልማት፣ ለተሻለ ብልጽግና በምክክር መድረኩ የተሻለ ለውጥ ይመጣል ብለን እንጠብቃለን።
የኛ አካል ጉዳተኞች ከምንም አገሩ ሲጎዳ ማህበራዊ ኑሮ ላይ ተጽዕኖነት ይኖርብናል። ስለዚህ ሰላም መኖር አለበት። ሁለተኛ ደግሞ ከቤቱ የሚጠብቁ እዚህ ሰላም እንዲኖር ማንኛውም ሰው ከልቡ ተቀብሎ ለኮሚሽኑ አግዞ ማንኛውም ኢትዮጵያዊ ራሱ ማመን ሰላም እንዲኖር ማመን ነው ትልቁ ነገር ማለት ነው።
በውይይቱ ላይ ግልጽ የሆነ ነገር መናገር ነው ትልቁ ነገር ለማየት የሚችሉት። ምናልባት ፍራቻ ሳይኖር ማንኛውም ሰው ከልቡን ያለው ነገር ሰላም የሚመጣበት ሀሳብ እንዲያወጡ እሱ እንደ ትልቅ ነገር ያለው።
ከዚሁ በጋምቤላ ክልል እየተካሄደ ከሚገኘው የአጀንዳ ማሰባሰብ ጋር ተያይዞ ተጨማሪ መረጃዎችን የሚያጋራንን ባልደረባችን ሚፍታህ አብዱልቃድርን በድጋሚ አግኝተነዋል። ከእሱ ጋር ቆይታ እናደርጋለን። ሚፍታህ፣ እንዴት ውለሃል? ጋምቤላ ላይ እንግዲህ የአጀንዳ ማሰባሰብ ምዕራፉ እየተከናወነ ነው የሚገኘው። የተሳታፊዎችን ተሳትፎ እንዴት አየኸው?
አመሰግናለሁኝ መታሰቢያ። ቀደም ሲል እንግዲህ እንደተከታተል ነው አንቺም እንደገለጽሽው የኢትዮጵያ ሀገራዊ ምክክር ኮሚሽን ግጭቶችና አለመግባባቶችን በሰለጠነ መንገድ በውይይት ለመፍታት የሚያስችል አሰራር ዘርግቶ እንደ ሀገር እየሰራ ነው የሚገኘው። በትናንትናው ዕለትና ዛሬ ደግሞ በጋምቤላ ክልል የአጀንዳ ማሰባሰብ ሂደቱን ከ1300 በላይ የተለያዩ የህብረተሰብ ክፍሎችን በማሳተፍ እያከናወነ ነው የሚገኘው። ቀደም ሲል አስተያየታቸውን የሰጡንን እንግዲህ የተሳታፊዎችን አነጋግረን እንደሰማ ነው አገሪቱን ለማስቀጠል በወሳኝና በዋና ዋና ሀገራዊ ጉዳዮቻችን ላይ ችግሮቻችንን በሰለጠነ መንገድ ቁጭ ብለን ተመካክረን መፍታት ከምንም በላይ አዋጭ በመሆኑ፣ ሌላው ደግሞ በኃይል አማራጮች ከመጠቀም ይልቅ በመመካከር አገሪቱን ማስቀጠልና ጠንካራ ሀገረ መንግስትን መገንባት ወሳኝ በመሆኑ በምክክሩ ላይ ተገኝተናል ያሉን። ምናልባት እንግዲህ ኮሚሽኑን በዚሁ ጊዜ ሲያስተላልፍ በተደጋጋሚ መልእክት ሲያስተላልፍ ነበረ። እንደ ሀገር የነበሩብንን ያሉብንን ችግሮች ለዘመናት ሲከማቹ የመጡ አለመግባባቶች፣ ግጭቶችን አሁን በሰለጠነ መንገድ በ21ኛው ክፍለ ዘመን የምንገኝ እንደመሆናችን መጠን ከግጭት ወጥተን ወደ ሰላማዊ መንገድ ለመሸጋገር የሚያግዝ ትልቅ የምክክር መድረክ ነውና ይህንን እድል ተጠቅመን ሀገሪቱን ለማስቀጠል ሁሉም ባለድርሻ አካላት ኃላፊነቱን ሊወጣ ይገባል የሚል ነው የምክክር ኮሚሽኑ ኮሚሽነር ሲያነሱ የነበረው። በዚህ በጋምቤላ ክልል መድረኩም ላይ ሲነሳ የነበረው ሀሳብ ይሄንን ነው የሚመስለው። ምናልባት በቀጣይነት ደግሞ ያሉ መረጃዎችን ተከታትለን ይህ ትልቅ ሀገራዊ ጉዳይ ስለሆነ ህዝቡ ቁጭ ብሎ ተመካክሮ ችግሩን እንዲፈታ፣ ለኢትዮጵያም ደግሞ ትልቅ ታሪካዊ ምዕራፍ እንደመሆኑ ይህንን አዲስ የለውጥ ምዕራፍ አስቀጥለን ለኢትዮጵያም ለሀገሪቱም እፎይታ የሚያስገኝ ምዕራፍ ላይ እንደርሳለን በሚል መልኩ እየተከናወነ ስለሆነ በቀጣይነት ያሉ ሂደቶችን ደግሞ ተከታትለን የምናደርሳቸው ይሆናል። ለጊዜው ያለኝ መረጃ ይህንን ይመስላል። መታሰቢያ።
አመሰግናለሁ ሚፍታ። መልካም ቀን። ከዚሁ ጋር ወደ ተገናኘ ሌላ ጉዳይ ነው የምንሻገረው። ሀገራዊ ምክክር የቤንሻንጉል ጉሙዝ ክልል የአጀንዳ ልየታ ተሳታፊዎች አጀንዳቸውን ለኮሚሽን አስረከቡ። በምክክሩ ለሀገር ሰላምና ጠንካራ አንድነት መፈጠር ወሳኝ ያሏቸውን የየወከሏቸውን የህብረተሰብ ክፍሎች አጀንዳዎች ለቀናት ሲወያዩባቸው ቆይተዋል። በሀገራዊ ምክክሩ ውይይት ቢደረግባቸው ያሏቸውን አጀንዳዎች ከለዩ በኋላ እንደ ክልል የተለያዩ አጀንዳዎችን ለኮሚሽኑ አስረክበዋል። የኮሚሽኑ ኮሚሽነር ዘገየ አሰፋ በማጠቃለያው ባደረጉት ንግግር ፍጹም በኃላፊነትና በሀገራዊ ስሜት ውይይቱ ተካሂዶ ተጠናቋል፣ አኩሪ ተግባርም ተፈጽመዋል ብለዋል። በሂደቱ ሚና የነበራቸውንም አመስግነዋል። የምክክሩ አጀንዳ ማሰባሰብ ተሳታፊዎች በብሔራዊ ምክክሩ የሚሳተፉ 171 ተወካዮችንም መርጠዋል ሲል የዘገበው ሀብታሙ ተክለስላሴ ነው። በተያያዘ ነፍጥ አንግቦ የሚፈታ የሀገር ችግር ባለመኖሩ ሁሉም የምክክሩን አማራጭ እንዲጠቀምበት በቤንሻንጉል ጉሙዝ ክልል የሀገራዊ ምክክሩ ተሳታፊዎች ተናገሩ። ሰላምና አንድነት በምክክር እንደሚመጣ በማመን አጀንዳዎቻችን ላይ እየመከርን ነውም ብለዋል። አሶሳ የሚገኘው ሀብታሙ ተክለስላሴ ባለድርሻ አካላትን አናግሮ ተከታዩን ዘገባ አሰናድቷል።
የትላንት ምክክር የራቀው ጉዞ መተማመን የሌለው አብሮነት ግጭት አስፍኖ መነጣጠልን አሰብኳል፣ መጠራጠርን አንግሷል። ዓይን እያየ ወደ ገደሉ አይዘልቁም እንዲሉ ስለ ሀገር ሲባል ምክክር አስፈላጊ ሆኖ ተገኝቷል።
በአሁኑ ሰዓት በማንነት ላይ ሁል ጊዜ የሚነሱ ጥያቄዎች የነበሩ ሁሉ ወደ ትጥቅ ትግል ሲሮራጥ ነበረ። ሞከርን፣ እኛ ራሳችንም ስንሞክር ነበረ። ነገር ግን ይሄ ትጥቅ ትግል በምንም አይነት መፍትሄ እንደማያመጣ ያረጋገጥንበት መተላለቅና ንብረት ማውደም ካልሆነ በስተቀር ማሸናነፍ ተሸናፊም የለም አሸናፊም የለም በዚህ ጦርነት። ስለዚህ አሁን ዋናው ትልቁ መፍትሄ መሆን የሚገባ ኢትዮጵያ ያለው ሕዝባችን በሙሉ በጋራ በመወያየት ለዚች ሀገር የሚጠቅምና ለዚህ ሕዝብ መሪ የሚሆን ሀገሬ መንግስት መመሰረት ይዞ ይመጣል ብዬ ነው ገመተው። እኔ
ጦርነትን አይተነዋል። ትጥቅ ትግልን፣ መገዳደልን፣ መተሳሰርን ተመልክተነዋል ሁሉን ነገር። እስቲ አሁን ደግሞ ይሄኛውን የሀገራዊ ምክክር መድረክ ደግሞ እንሞክርና እስቲ ያሉንን ሀሳቦች በሙሉ አዋጠን ቁጭ ብለን እንመካከር፣ እንነጋገር። At the end በሚያግባቡን ጉዳዮች ላይ በጋራ እንወስናለን።
በቤንሻንጉል ጉሙዝ ክልል በሀገራዊ ምክክር የአጀንዳ ማሰባሰብ እየተሳተፉ የሚገኙ የፖለቲካ ፓርቲዎች ከግጭት አዙሪት ያወጣ ጠንካራ አንድነትን የሚያመጣ ሲሉ ያደራጁትን አጀንዳቸውን እያነሱ መመካከር ቀጥለዋል።
እኛም እንደ ድርጅት አስቀድመን በዚህ ሂደት ውስጥ የሚሳተፉ አመራሮቻችንን መልምለን አጀንዳዎችን አዘጋጅተን ነው ወደዚህ የመጣ ነው። እንደ ሀገርም እንደ ክልልም እዚህ እንሳተፋለን እና ከዚህ ውጪ ሌላ አማራጭ ደግሞ የለንም።
ያነሳናቸው አጀንዳዎች ትልልቅ አጀንዳዎች ናቸው። ከብዙ አንዳንዶቹ ተመሳሳዮች ናቸው ከሌሎች ጋርም ስለሆነ አጀንዳዎች ቁልፍ ቁልፍ የሆነ አጀንዳዎች ለሀገር ይጠቅማል ብለን የገመተናቸው ያነሳን ነው ያለ ነው።
ካለ ምክክር ሀገርን ማዳን አይቻልም የሚሉት ፓርቲዎቹ ይበጃሉ የተባሉ ሀሳቦች ያለ ገደብ የተንሸራሸረበት የአጀንዳ ማሰባሰብ ትክክለኛው ጉዞ መሆኑን ያምናሉ። ለሱም በኃላፊነት መንቀሳቀስ ይጠበቃል ባይ ናቸው። ሌላኛው ባለድርሻ መንግስት ነው። በምክክር ህግ አውጪውን የመንግስት አካል የወከሉት ሀሰንያ ሱሌማን መንግስትም አጀንዳዎቹን እያቀረበ መሆኑን ያነሳሉ።
የሀገራችን ሰላምና አንድነት እንዴት አጠንክረን ማስቀጠል እንዳለብን በዛ ዙሪያ ነው አሁን እኛም በዋናነት አጀንዳውን ይዘን የመጣ ነው። እየተወያየንበትም ያለ ነው። በሱ ዙሪያ ነው።
አማኝ በሚበረክትባት ኢትዮጵያ ምክክርን ያለ እምነት ተቋማት ማሰብ አይቻልም። በዚሁ ምክክር ላይ እየተሳተፉ ያሉ የእምነት ተቋማትም ስለ ሰላም፣ ስለ ሀገር አንድነት አለን ያሉትን አጀንዳ ወደ ጠረጴዛው ማምጣታቸውን ቀጥለዋል።
በሚኖረው ምክክር ሂደት ላይም ሃይማኖት ተቋማት የራሳቸው ድርሻ መኖራቸው፣ አንደኛ የሚወጡ ህጎችና መመሪያዎች አማኙን ማህበረሰብ አግላይ እንዳይሆን፣ አማኙ ማህበረሰብን ያካተተና ሁሉን አቀፍ የሆነ ፖሊሲ ከማውጣት አንጻር የራሳችን አስተዋጽኦ ማበርከት ስለሚገባን እኔ የምናነሳቸው አጀንዳዎች በክልላችን ውስጥ ይኖራሉ፣ የአለመግባባቶች መነሻ ናቸው የምንላቸውን ነገሮች ብዙ አጀንዳዎች አንስተናል። እኛ
የዚህ ሁሉ መነሻና መድረሻ ሰላም የሞላበት ቀዬ፣ አንድነቱ የጠነከረ ህዝብ ተፈጥሮ ማየት ነው። ተሳታፊዎችም ይህንኑ ተስፋ ያደርጋሉ። ለኢቲቪ ሀብታሙ ተክለስላሴ ከአሶሳ።
ወደ ሌሎች ዜናዎች እንሻገራለን። የቤንሻንጉል ጉሙዝ ክልል ምክር ቤት አንደኛ የስራ ዘመን አንደኛ መደበኛ ጉባኤውን ዛሬ አካሂዷል። የቤንሻንጉል ጉሙዝ ክልል ምክር ቤት በክልሉ የተካሄደውን ስድስተኛ ዙር ቀሪና ድጋሚ ምርጫ መነሻ በማድረግ አዲስ ምክር ቤት መመስረቻ አንደኛ የስራ ዘመን አንደኛ መደበኛ ጉባኤውን ነው ያካሄደው። ምክር ቤቱ ባካሄደው አዲስ ምክር ቤት መመስረቻ ጉባኤ የተለያዩ ሹመቶችንም ሰጥቷል። በዚህ መሰረት አስካል አልቦሮ የቤንሻንጉል ጉሙዝ ክልል ምክር ቤት ዋና አፈ ጉባኤ፣ መለሰ ኪዊ ምክትል አፈ ጉባኤ በማድረግ ሹመት ሰጥቷል። በተጨማሪም ምክር ቤቱ አሻድሊ ሀሰን የቤንሻንጉል ጉሙዝ ክልል ርዕሰ መስተዳደር፣ ጌታሁን አብዲሳ ምክትል ርዕሰ መስተዳደር ሆነው በድጋሚ ተሹመዋል። በርዕሰ መስተዳደሩ የቀረቡ የካቢኔ አባላትና የተለያዩ የቢሮ ኃላፊዎች ሹመትንም ምክር ቤቱ አጽድቋል። ምክር ቤቱ የተለያዩ የቋሚ ኮሚቴ ሰብሳቢዎችን አባላትንና የፍርድ ቤት ዳኞችን ሹመት አጽድቋል። ዘገባው የሪፖርተራችን ጀማል አህመድ ነው። በተለያዩ አካባቢዎች ላይ ከሰሞኑ የመሬት መንሸራተትና ያልተጠበቀ የጎርፍ አደጋ የበርካቶችን ሕይወት መንጠቁ ይታወቃል። ከዚህ ጋር ተያይዞ ደግሞ የተለያዩ አካላትም ድጋፋቸውን እያደረጉ ነው የሚገኘው። ከዚህ ጋር በተገናኘ ተጨማሪ መረጃዎችን የሚያጋሩን ባልደረቦቻችንም ይገኛሉ። የዮሐንስ ፍስሀ ከሳውላ በቀጥታ መስመራችን ላይ ይገኛል። እንዲሁም ደግሞ ከሲዳማ ባልደረባችን ሚካኤል ገዙ ወደ በኋላ ላይ በስልክ መስመራችን ተጨማሪ መረጃዎችን የሚያጋራ ነው የሚሆነው። የማስቀድመው ዮሐንስ ፍስሀን ይሆናል። ዮሐንስ እንዴት ውለሃል? ሳውላ ነው የምትገኘው። በዛ አካባቢ ጉዳት የደረሰባቸውን ዜጎች መልሶ ለማቋቋም የተለያዩ እንቅስቃሴዎች እየተደረጉ ይገኛሉና ያለው አጠቃላይ ሁኔታ ምን ይመስላል? ዮሐንስ ድምጽ እየተሰማን አይደለም። ምናልባት የድምጽ መቆራረጥ ይቅርታ እንጠይቃለን። ዮሐንስን ድጋሚ አግኝተነዋል። ዮሐንስ የሚሰማ ከሆነ መረጃዎችህን ድጋሚ መቀጠል ትችላለህ።
አመሰግናለሁ። በድጋሚ መታሰቢያ። እንደሚታወቀው ቀደም ብዬም እንዳነሳሁት ከሳምንት በፊት በጎፋ ዞን ገዜ ጎፋ ወረዳ ኪንቾ ሻቻ ቡጊዲ ቀበሌ የደረሰው አደጋ ብዙ ኢትዮጵያውያንን ያሳዘነ፣ በርካታ ቁጥር ያላቸው ንጹሐን ዜጎችንም ደግሞ በዚህ በመሬት ናዳ ሕይወታቸው እንደተነጠቀን የሚታወስ ነው። ቀላል የማይባሉ ዜጎች ደግሞ ቤት ንብረታቸውን ቀያቸውን ጥለው በዚህ አደጋ ምክንያት እንደተፈናቀሉም የሚታወስ ነው። ይህን አደጋ ከደረሰ በኋላ በርካታ ኢትዮጵያውያን ግብረሰናይ ድርጅቶች፣ ታዋቂ ግለሰቦች አደጋ የደረሰባቸውን ግለሰቦች አስከሬን በማውጣት የተጎዱ ወይም የተፈናቀሉ ወገኖችን ደግሞ በገንዘብና በመሰል ቁሳቁሶች በመደገፍ ጥሩ የሚባል ሰብአዊነት የታየበት እንቅስቃሴም እንደተመለከትን የሚታወስ ነው። እስካሁን በዚህ አደጋ እንግዲህ የክልሉ መንግስት መረጃ እንደሚያሳየው ከሆነ 243 ዜጎች ህይወታቸውን አጥተዋል። 13 የሚጠጉ ዜጎች ከዚህ አደጋ ማትረፍ ተችሏል። ወደ 6 የሚጠጉ ዜጎች ደግሞ እስካሁን የደረሱበት አልታወቀም፣ ወይም ደግሞ ሳምንት በፈጀው ቁፋሮ እነኝህን ዜጎች ማግኘት ባለመቻሉ ከዛሬ ጀምሮ የቁፋሮ ስራ እንዲቆም ተደርጎ አካባቢው በተከልሎ እንዲቀመጥ እንደተወሰነም መረጃዎች ያሳያሉ። እንግዲህ በትናንትናው ዕለት ላለፉት ቀናት የብሔራዊ ሀዘን ታውጆ እንደነበር የሚታወስ ነው። ይህንን ምክንያት በማድረግ የክልሉ ርዕሰ መስተዳድር ጥላሁን ከበደና ሌሎች ከፍተኛ የመንግስት የስራ ኃላፊዎች በተገኙበት በሳውላ ከተማ የጧፍ ወይም ደግሞ ሻማ ማብራት ስነስርዓት እነኚህ የሞቱትን ዜጎች የማሰብ ስነስርዓት ተከናውኗል። በዚህ መርሃ ግብር ላይ የተገኙት ርዕሰ መስተዳድሩ አቶ ጥላሁን ከበደ አምስት ሰዎችን ለማዳን ተብሎ ነበር ይህ የነፍስ አድን ስራ የተጀመረው። ነገር ግን እነኚህ አምስት ሰዎችን ለማዳን የተደረገው ጥረት ሌሎች በርካታ ዜጎችን ሕይወት እንደቀጠፈ ይታወሳልና እነዚህ ለሰብአዊነት ሲሉ ሕይወታቸውን ለከፈሉ ኢትዮጵያውያንን ማሰብ፣ ልጆቻቸውን ማሰብ፣ እናት አባታቸውን ያጡትን ደግሞ መደገፍ አስፈላጊ በመሆኑ ሁሉም ኢትዮጵያዊ ርብርብ ሊያደርግ እንደሚገባ ነው መልእክት ያስተላለፉት። ሰምተን እንመለስ።
በጣም ልብ ሰባሪ ክስተት ነው። እጅግ በጣም አዝነናል፣ አልቅሰናል። ምንድነው ማድረግ ያለብን? አደራ ብለውናል። የተረፉ ቤተሰቦቻቸው እንዳይቸገሩ መንከባከብ፣ መከታተል፣ መጠየቅ ይጠበቅብናል። በጎፋ ዞን በአራት ወረዳዎች የናዳ የጎርፍ ተጋላጭ የሆኑ ቀበሌያት አሉ። የተለዩ ለአደጋ ተጋላጭ ያልሆኑ ማህበረሰብ የመፍጠር ስራ ከመንግስት ጎን ሆናችሁ በጋራ ተረባርበን ይህን ስራ ለማሳካት ሁሉ አቀፍ ድጋፍ እንድታደርጉ በዚህ አጋጣሚ ጥሪዬን አስተላልፍላችኋለሁ።
ቀደም ብለን እንግዲህ የርዕሰ መስተዳድሩ መልእክት ነው የተሰማ ነው። ከዛ ውጪ የጎፋ ዞን ዋና አስተዳዳሪ አቶ ዳግማዊ አየለም ጠቅላይ ሚኒስትሩን ጨምሮ ለነኚህ የተጎዱ ዜጎችን በሀሳብ በማጽናናት ወይም ደግሞ መሰል የቁሳቁስ ድጋፎችን በማድረግ እዚህ ቦታው ድረስ አደጋው የተከሰተበት ቦታ ድረስ በመምጣት ላጽናኑን ኢትዮጵያውያን በሙሉ ምስጋና እናቀርባለን። በቀጣይም ይህ ድጋፍ ተጠናክሮ መቀጠል እንዳለበትም መልእክት አስተላልፈዋል። ይህንን መልእክት ሰምተን እንመለስ።
የኢትዮጵያ ሕዝብ ትውልደ ኢትዮጵያውያን የሆኑትን እንዲሁም ደግሞ ሁሉም የረጂ ድርጅቶች በሙሉ እስከ ዛሬ ድረስ ርብርብ ሲያደርጉልን ቆይተዋል። በዞኑና አደጋው በደረሰው ሕዝብ ስም ምስጋናዬን ማቅረብ እፈልጋለሁ። አያሌ የሚሆኑ ወገኖቻችን አሁን ያሉበት ሁኔታ በጥናት ስታይ ከዚህ አካባቢ መውጣትና በሌላ ቦታ መስፈር ስለሚገባቸው በዘላቂ መልኩ ከችግር የሚላቀቁበትን ስራ እንሰራለን።
መታሰቢያ እንግዲህ ቀደም ብለን የርዕሰ መስተዳድሩና የዋና አስተዳዳሪው መልእክት ሰምተን ነው የተመለስነው። አሁንም ቢሆን በጎፋ ዞን አራት ወረዳዎች የመሬት መንሸራተት ስጋት እንዳለባቸው መረጃዎች ያሳያሉ። በእነዚህ ወረዳዎች ያሉ 14 ቀበሌዎች የሚኖሩ ህዝቦች ከቦታው ለቀው ሌላ ቦታ መስፈር አለባቸውና ይህንን ለማድረግ ደግሞ ከፍተኛ የሆነ ገንዘብ የሚጠይቅ በመሆኑ መላው ኢትዮጵያውያን መንግስታዊና መንግስታዊ ያልሆኑ ግለሰቦች አሁንም ርብርብ ሊያደርጉ እንደሚገባም ነው የተመለከትነው የታዘብነው። ያለኝ መረጃ ይሄ ነው። መታሰቢያ ለአሁኑ።
አመሰግናለሁ ዮሐንስ፣ መልካም ቀን። በተያያዘ ዜና የድሬዳዋ ከተማ አስተዳደር በጎፋ ዞን ገዜ ጎፋ ወረዳ ሕይወታቸውን ላጡ ወገኖች የ5 ሚሊዮን ብር ድጋፍ አደረገ። ድጋፉን የከተማ አስተዳደሩ ከንቲባ ከድር ጁሃር ሳውላ ከተማ በመገኘት ከልዑካቸው ጋር አስረክበዋል። ከንቲባ ከድር ጁሃር በርክክብ ወቅት እንደተናገሩት በችግር ጊዜ መረዳዳት ኢትዮጵያዊ ባህልና ወግ በመሆኑ ከተማ አስተዳደሩ ይህን ድጋፍ ማድረጉን አስታውቀዋል። በአደጋው ቤተሰቦቻቸውን ላጡ ወገኖችም መጽናናቱን ተመኝተዋል። የደቡብ ኢትዮጵያ ክልል ርዕሰ መስተዳደር ጥላሁን ከበደ በበኩላቸው ከተማ በሀዘን ወቅት ላሳየው አጋርነት በተጎጂ ቤተሰቦችና በክልሉ መንግስት ስም ምስጋና አቅርበዋል። እንደ ደቡብ ኢትዮጵያ ክልል መንግስት መረጃ ከሆነ በመሬት መንሸራተት አደጋ የተጎዱ ወገኖችን ለመደገፍ በተጀመረው የድጋፍ ንቅናቄ እስካሁን 50 ሚሊዮን ብር በጥሬው መሰብሰቡ ተነግሯል። በተጨማሪም ግምታዊ ዋጋቸው 70 ሚሊዮን ብር የሚገመት ምግብና ምግብ ነክ ያልሆኑ ቁሳቁስም ከተለያዩ አካላት በድጋፍ መልክ መገኘቱ ነው የተገለጸው። ርዕሰ መስተዳደር ደስታ ሌዳሞ በሲዳማ ክልል በተከሰተው የተፈጥሮ አደጋ ሕይወታቸውን ባጡ ወገኖች የተሰማቸውን ጥልቅ ሐዘን ገለጹ። በትላንትናው ዕለት በመሬት መንሸራተትና ውሃ ሙላት ምክንያት በወንሾና ቡራ ወረዳዎች በተከሰተ አደጋ ሕይወታቸውን ባጡ ወገኖች ጥልቅ ሐዘን እንደተሰማቸው ነው የገለጹት። የክልሉ መንግስት በየደረጃው ከሚገኝ የመንግስት መዋቅር ጋር በመሆን አደጋው ከደረሰበት ጊዜ ጀምሮ በዜጎች ላይ ተጨማሪ ጉዳት እንዳይደርስ መጠነ ሰፊ ስራ እያከናወነ ይገኛል ብለዋል። ተጎጂ ወገኖች በፍጥነት ሕክምና እንዲያገኙ መደረጉን ያመላከቱት ርዕሰ መስተዳደሩ ተጨማሪ ድጋፎችን ለማድረግ የክልሉ የአደጋ ስጋት ስራ አመራር ኮሚሽንና የጸጥታ ኃይል ወደ ስፍራው መሰማራታቸውን ገልጸዋል። በሌሎች አካባቢዎችም መሰል ችግሮች ሊፈጠር ስለሚችል ህብረተሰቡ ተገቢውን ጥንቃቄ እንዲያደርግ ርዕሰ መስተዳደሩ አሳስበዋል። ተጨማሪ መረጃዎችን ሊያጋራን በስፍራው የሚገኘው ሚካኤል ገዙ በቀጥታ የስልክ መስመራችን ላይ ነው የሚገኘው። ሚካኤል፣ እንዴት ውለሃል?
እንደምን ውለሻል መታሰቢያ?
መልካም። በአካባቢው በደረሰው ጉዳት እንግዲህ በርካቶች ድጋፍ እያደረጉ ይገኛልና የድጋፍ እንቅስቃሴው ምን ይመስላል?
መልካም፣ አመሰግናለሁ። እንግዲህ በሲዳማ ክልል ከ2 ቀናት በፊት እንግዲህ በተከሰተው የተፈጥሮ አደጋ ምክንያት በወንሾ ወረዳ አንቺም እንደገለጽሽው የ9 ሰዎች በመሬት መንሸራተት እንደዚሁም ደግሞ በቡራ ወረዳ እንደዚሁም ደግሞ በውሃ ሙላት ምክንያት 2 ሰዎች በአጠቃላይ 11 ሰዎች ሕይወት ጠፍቷል። ዛሬ እንግዲህ የክልሉ ርዕሰ መስተዳድር አቶ ደስታ ሌዳሞ በዚህ በይርጋለም ሆስፒታል በአደጋው ምክንያት ለሕክምና የመጡ ዜጎችን እየጎበኙ ነው የሚገኙት። በዚህ ሆስፒታል እንግዲህ 6 የሚሆኑ ሰዎች ለሕክምና መጥተዋል። ከነዚህም አምስቱ እዚሁ ሕክምና እየተከታተሉ ይገኛሉ። አንዱ የአደጋ ሁኔታ ከፍ ያለ በመሆኑ ወደ ሐዋሳ refer ተደርጎ እዛ ሕክምና እየተከታተለ ይገኛል። እንግዲህ በአሁኑ ሰዓት ፕሬዚዳንቱ እነዚህን አምስት ሰዎች ጎብኝተዋል። የጤንነታቸው ሁኔታም በጥሩ ደረጃ እንደሚገኝ ነው ለፕሬዚዳንቱ የገለጹት። እንግዲህ ከዚህ ባለፈም እኛ ከማለዳ ጀምሮ በዚህ በወንሾ ወረዳና በዳሌ ወረዳ ባቋረጥንባቸው አካባቢዎች ላይ የተለያዩ ምልከታዎችን ስናደርግ ነበር። በዚህ አካባቢ እንግዲህ ከማለዳው ጀምሮ እስካሁን ሰዓት ድረስ ዝናብ እየጣለ ነው የሚገኘውና በተለይ የሲዳማ ክልል ካለው የመሬት አቀማመጥ አንጻር የክረምቱ ሁኔታ በዚህ እንደዚሁ የዝናብ ሁኔታ የሚቀጥል ከሆነ ጥንቃቄ ሊደረግ እንደሚገባ ከተለያዩ አካባቢዎችም ያሉ ተሞክሮችን በማየትም እንደነዚህ አይነት ካለው የመሬት አቀማመጥ አንጻር ቅድመ ጥንቃቄ ሊወሰድ እንደሚገባ መመልከት ይቻላል። እንግዲህ በዚህ አደጋ በደረሰበት በወንሾ ወረዳ የ9 ሰዎች ሕይወት ጠፍቷል። ከዛ ባለፈ ግን ተፈናቃይ የለም። ለእነዚህ ሰዎች ግን ወደ 100 የሚሆን ብርድ ልብስ፣ 100 ብርድ ልብስ፣ 100 ኩንታል የበቆሎ ዱቄትን ጨምሮ የፕላስቲክ sheet ለወረዳው ቀርቧል። ይህም እንግዲህ በዋነኛነት የአደጋ ስጋት ያለባቸው በዚህ አካባቢ ላይ ተጨማሪ ጉዳቶች እንዳይከሰቱና ይሄንን አደጋ ቢኖር እንኳን ቅድመ መከላከል ለመስራትና እነዚህን በተለያዩ ከአደጋ ስጋት ነጻ በሆኑ አካባቢዎች ላይ በማጓጓዝ ለነዚህ ድጋፍ ለማድረግ እየተዘጋጀ ነው ማለት ነው። በአጠቃላይ እንግዲህ በዚህ በወንሾ ወረዳን ጨምሮ በሌሎችም ስጋት ባለባቸው አካባቢዎች ላይ የክልሉ አደጋ ስጋትን አመራር ኮሚሽን ጨምሮ ሌሎችም የሚመለከታቸው አካላት በትኩረት እየሰሩ እንደሚገኝ መመልከት ችለናል። እንግዲህ ፕሬዚዳንቱም ሌሎች አካባቢዎች ላይም እንዲሁ ጉብኝት የሚያደርጉ ነው የሚሆኑት። እኛም በምሽት ደግሞ ተጨማሪ መረጃዎችን ለተመልካቾቻችን የምናደርስ ይሆናል። መታሰቢያ
አመሰግናለሁ ሚካኤል።
ወደ ሌሎች ዘገባዎቻችን እንሻገራለን። በአማራ ክልል ያጋጠመውን የሰላም ችግር በዘላቂነት ለመፍታት የሰላም ካውንስሉ የጀመረው ጥረት እንዲሳካ የክልሉ ምክር ቤት አባላት የድርሻቸውን እንዲወጡ የአማራ ክልል ምክር ቤት አፈ ጉባኤ ፋንቱ ተስፋዬ አሳሰቡ። ክልሉ በሰላም ችግር ውስጥ ሆኖ የልማትና የመልካም አስተዳደር ተግባራት አስፈጻሚ ተቋማት ያስመዘገቡት ስኬት ተስፋ ሰጪና ለላቀ ተግባር የሚያነሳሳ መሆኑን የአማራ ክልል ርዕሰ መስተዳደር አረጋ ከበደ ተናግረዋል። የአማራ ክልል ምክር ቤት ስድስተኛ ዙር ሶስተኛ ዓመት የስራ ዘመን ስምንተኛ መደበኛ ጉባኤ በባህር ዳር ከተማ እየተካሄደ ይገኛል። ራሄል ፍሬው።
የአማራ ክልል ምክር ቤት ስድስተኛ ዙር ስምንተኛ መደበኛ ጉባኤ በመጀመሪያ ቀን ውሎ ልዩ ልዩ አጀንዳዎች ላይ መክሯል። በጉባኤው የመክፈቻ ንግግር ያደረጉት የምክር ቤቱ አፈ ጉባኤ ፋንቱ ተስፋዬ በክልሉ በተፈጥሮና ሰው ሰራሽ ችግሮች ንጹሐን ላይ ለደረሰ የሕይወትና የአካል ጉዳት ሀዘናቸውን ገልጸዋል። በክልሉ ያጋጠመውን የጸጥታ ችግር ለመቅረፍና ዘላቂ ሰላም ለማረጋገጥ በርካታ ተግባራት ቢከናወኑም ማህበረሰቡን ሙሉ ለሙሉ ከችግሩ ማውጣት አለመቻሉን አፈጉባኤዋ ገልጸዋል። የክልሉ ሕዝብ በተወካዮቹ በኩል ለዘላቂ ሰላም ያቋቋመው የሰላም ካውንስል የጀመረውን ጥረት ያደነቁት አፈጉባኤዋ ጥረቱ እንዲሳካ የምክር ቤት አባላት የላቀ ኃላፊነት አለባቸው ብለዋል።
በጠመንጃ የተፈታ ችግር ኖሮ የማያውቅ ወደፊትም አይኖርም። ስለዚህ ለእኛ ድርድርና ንግግር አማራጭ ሳይሆን ብቸኛ ምርጫ ነው። የሰላም ካውንስሉ ያቀረበው ጥያቄ የታጠቁ ኃይሎችም ጥሪውን ተቀብለው ወደ ውይይት እንዲገቡ የበኩላችሁን መልካም ተጽዕኖ እንድታሳርፉ በራሴና በምክር ቤቱ ስም አጥብቄ ለማስገንዘብ እወዳለሁ።
በምክር ቤቱ ርዕሰ መስተዳድር አረጋ ከበደ የ11 ወራት የአስፈጻሚ ተቋማት የስራ አፈጻጸምን አቅርበዋል። በሰላምና የመልካም አስተዳደር ጉዳዮች ሪፖርታቸው መንግስት ለሰላም ቅድሚያ በመስጠት እየሰራ ስለመሆኑ አንስተዋል።
የስራ አጥነት ችግር በክልላችን እጅግ አሳሳቢ የሆነ የማክሮ ኢኮኖሚ ችግርና በውጤቱም ማህበራዊ ቀውስ የሚያስከትል የመሆኑን ያህል በቂ የአመራር ትኩረት ተሰጥቶታል ማለት አይቻልም። ስለሆነም በያዝነው በጀት ዓመት የጉዳዩን አሳሳቢነት የሚመጥን ሁለንተናዊ ትኩረት መስጠት ያስፈልጋል። በተለይም ደግሞ የቴክኒክና የሙያ ኮሌጆቻችንን በመጠቀም ክህሎት መር የስራ ዕድልን ለመፍጠር ብርቱ ጥረት ማድረግ ይጠበቅብናል።
የምክር ቤት አባላትም በቀረበው ሪፖርት ላይ አስተያየት ሰጥተዋል።
የልማት ስራዎችን በሁሉም ሴክተር ስራ ለመስራት የተደረገውም ጥረት እውቅና የሚሰጠው ነው። በተለይ ደግሞ ይሄ ምክር ቤት እውቅና መስጠት አለበት ብዬ የማስበው አርሶ አደራችን አምና በተደጋጋሚ ጥያቄ ሲያነሳበት የነበረው የማዳበሪያ አቅርቦት ችግር ዘንድሮ በአግባቡ በመመራቱ ምክንያት አርሶ አደራችን ላይ እርካታ አለ። ያው ወደ አርሶ አደሩ የማድረስ ሂደት እንደ ወትሮው በቀየው የተሰጠ ባይሆንም ረጅም መንገድ ሄዶ ያገኘው ግብአት ቢሆንም በጸጥታው ችግር ምክንያት አርሶ አደሩ ከፍተኛ የሆነ ለመንግስት ምስጋና ያቀረበበት እንደሆነ ማንሳት ይቻላል።
በእኛ በኩል አሁንም ቢሆን ይህ የወጣው የድርድር ተግባር ሌላኛው ወገን በአጭር ጊዜ ቢቀበለውና ከተቀበለው ተግባሩ ተፈጽሞ እችን ሀገር አሁን እያየናት ያለ የአማራ ክልል ትላንት ከነበረባት ጦርነት ወጥታ ዛሬ ልማት በጀመረበት ወቅት እንደገና የእርስ በርስ ጦርነት የተሰሩትንም በማውደም የተጀመሩትንም በማስቆም ሌላም እቅድ እንዳይያዝ ማድረጉ ቢቆም በረሃ ያሉ አካሎችም ይህን ጉዳይ ቢቀበሉት የሚል መልእክት ነው ያለ እግረ መንገድ።
ምክር ቤቱ በርዕሰ መስተዳድሩ የቀረበው የአስፈጻሚ ተቋማት የስራ አፈጻጸም ሪፖርት ላይ በመወያየት በሙሉ ድምፅ አጽድቆታል። በቀጣይ ቀናትም የክልሉ ምክር ቤት የ2017 ዓ.ም በጀትን ጨምሮ ልዩ ልዩ ሹመቶች ላይ በመምከር እንደሚያጸድቅ ይጠበቃል። ለኢቲቪ ራሄል ፍሬው፣ ባህር ዳር።
በተያያዘ የአማራ ሕዝብ በተዛባ መረጃና በጠላት አጀንዳ በመደናገር ከገባበት የመጠፋፋት አዙሪት ማውጣት ወቅቱ የሚጠይቀው ታሪካዊ ኃላፊነት መሆኑን የአማራ ክልል ርዕሰ መስተዳደር አረጋ ከበደ ተናገሩ። የአማራ ክልል ምክር ቤት ስምንተኛ መደበኛ ጉባኤውም እየተካሄደ ነው የሚገኘው። በጉባኤው የአስፈጻሚ ተቋማት የ11 ወራት የስራ አፈጻጸም ያቀረቡት ርዕሰ መስተዳደር አረጋ ከበደ ምክር ቤት አባላት ለተነሱላቸው የክልሉ ወቅታዊ ሁኔታና መፍትሄዎችን አስመልክቶ ምላሽ ሰጥተዋል። በምላሻቸውም የአማራ ሕዝብ የሚታገልላቸው መሰረታዊ ጥያቄዎች ላይ የተመሰረተ ያልጠራ መረጃና አሉባልታ ከጠላት አጀንዳ ጋር ተዳምሮ ህብረተሰቡን በማደናገሩ ያልተገባ የትግል ስልት ህብረተሰቡን ዋጋ እያስከፈለ ስለመሆኑ አንስተዋል።
የማህበራዊ ሚዲያው እና በተለያየ መንገድ በሚነዙ አሉባልታዎችና ወሬዎች የተደናገረ ህዝብ ተፈጥሯል። በተቃራኒው ደግሞ በየመንደሩም እንደገናም ደግሞ በዓለም አቀፍ ሚዲያዎችም የሚያደናግሩ ኃይሎችም ተፈጥረዋል። የተደናገረ ህዝብ፣ የሚያደናግር ጠላት እና ደግሞ ህዝብን ከመደናገር የሚያወጣ አመራር ባለመኖሩ ምክንያት ህዝባችን ወደዚህ አስከፊ ችግር ውስጥ ሊገባ ችሏል። ሁላችሁም እንደምታውቁት የአማራ ህዝብ የሚያነሳቸው ጥያቄዎች አሉ፣ ሲያነሳቸው የነበሩ ቀደም ሲል ባሉት ዓመታትም 1፣ 2፣ 3፣ 4 ተብለው የተለዩ ችግሮች አሉ። እነዛን ችግሮች እዚህ ያለው የተከበረ ምክር ቤትም ሆነ የክልሉ አመራር የሚያውቃቸው፣ የተቀበላቸው፣ የሚታገልላቸው ማለት ነው። ነገር ግን የትግሉ ስልትና አቅጣጫ ራስን በማጥፋት መንገድ እንዲሄድ የተደረገበት ሁኔታ ነው።
ህብረተሰቡን ከሰላም እጦትና ጉስቁልና ለመታደግ የተጀመረው የሰላም ጥረት እንዲሳካ መንግስት ኃላፊነት ወስዶ እየሰራ ነው ያሉት ርዕሰ መስተዳደሩ ከታጣቂ ወገን አበረታች ምላሾችም ይጠበቃሉ ብለዋል። ለዚህም መላው የአማራ ህዝብ ብሎም የወቅቱ አመራር የላቀ ኃላፊነት ትከሻው ላይ እንደሚያርፍ ገልጸዋል።
ህዝቡ በአሁኑ ሰዓት በምሬት መንግስት ህግ እንዲያስከብርለት እየጠየቀ ነው ያለው። ችግሩ የራሱን ተሳትፎ የሚያሳንስ አስተሳሰብ አለ። ይሄን አስተሳሰብ ማሻሻል ይጠይቃል፣ መቅረፍ ያስፈልጋል። ህዝቡ በቀጥታ ይሄን ኃይል እንዲከላከል፣ የመረጃ ምንጭ እንዳይሆን፣ የሎጂስቲካዊ አቅም እንዳይሆን ማድረግ ያስፈልጋል። ይሄ ከሆነ ህዝብና የክልላችንና የፌዴራል የጸጥታ ኃይላት ተመጋግበው ከሰሩ ይህ ኃይል እርባና ቢስ ይሆናል። አንደኛው ይሄ ነው። ሁለተኛው መፍትሄ ሁሉንም ነገር በወታደራዊ ሁኔታ ስለማንጨርሰው ስለማያልቅም በሰላም ጥሪ ከዛም ሲያልፍ አሁን እንደጀመርነው በውይይትና በድርድር ችግሩን መፍታት ያስፈልጋል።
ህብረተሰቡ የተሻለ ወተትና ስጋ የሚሰጡ የከብቶች ዝርያዎችን እንዲያገኝ የቦረና ከብቶች ዝርያ ማሻሻያ ማዕከል አገልግሎት እየሰጠ መሆኑን የኦሮሚያ ግብርና ቢሮ አስታወቀ። ማዕከሉ በድርቅ ምክንያት በቦረና ከብቶች ላይ የሚደርሰውን ጉዳት ለማስቀረት ያግዛልም ተብሏል። መለስ አምዴ።
በቦረና ዞን የሚገኘው የዲዱ ዩራ የከብቶች ዝርያ ማሻሻያ ማዕከል ወይንም ራንች ለእርባታ፣ ለወተትና ለስጋ ተመራጭ የሆነውን የቦረና ከብቶች ዝርያን ለማቆየትና ተሻሽለው ለህብረተሰቡ ተደራሽ እንዲሆኑ ታስቦ ነው የተቋቋመው። ማዕከሉ በተለይም ባለፉት ዓመታት በአካባቢው ላይ ተከስቶ የነበረው አስከፊ ድርቅ የቦረና ከብቶች ዝርያ ላይ ያስከተለውን እልቂት ለመከላከል እንደሚያግዝ ነው የተገለጸው።
Looni akkuma ilaalamu kanas sanyii fooyyee filatamee loon Booranaatti.
እነዚህ የምትመለከቷቸው የቦረና ከብቶች ተመርጠው ዝርያቸውን ለማሻሻል ወደዚህ ማዕከል የመጡ ናቸው። እዚህ አካባቢ ላይ ከብቶችን ለመንከባከብ ሰፊ መሬት ተከልሎ ይገኛል።
Kaayyoon guddaan pirojektichummaan dhaabatee loon kun as keessatti oomishanii fi akka isaan wal horanii.
የዚህ ማዕከል ዋና ዓላማ የቦረና ከብቶች ዝርያ እንዳይጠፉ ነው። ዝርያቸው ተሻሽሎ ከተባዙ በኋላ ለህብረተሰቡ ተደራሽ በመሆን የተሻለ ወተትና ስጋ እንዲያገኙ ነው።
ይህ የዲዱ ዩራ የቦረና ከብቶች ዝርያ ማሻሻያ ማዕከል ወይንም ራንች ህብረተሰቡ የተሻሻሉ የቦረና ከብቶች ዝርያዎችን በመጠቀም የተሻለ የወተትና የስጋ ምርት እንዲያገኝ የሚያስችል ነው ተብሏል።
እንደ አጠቃላይ እንደ ቦረና ባለፈው አንድ አምስት ወቅት ዝናብ ጠፍቶ ነበረ። ትልቅ ድርቅ ነበረ። ከዛ ከድርቅ የተረፈው ከብቶች ደግሞ አሁን እዚህ እየተሰራው እርባታ ከዚህ ወጥቶ ወደ አርብቶ አደር ወይ አርሶ አደር ይደርሳል። እዛ ከደረሰ ደግሞ እዚህ በጥሩ ምርት ጥሩ ዘር የተገኘው ከብቶች የተደባለቀ በላይ ወተትም ይሰጣል፣ ስጋም ከዛ በላይ ጥሩ ነው። Even ገበያም ከዛ ይበልጣል ማለት ነው።
በክልሉ የእንስሳት ዝርያዎች ተሻሽለው የሚወጡበት ማዕከላትን በማስፋፋትና ተገቢውን ትኩረት በመስጠት ህብረተሰቡ የተሻለ የእንስሳት ዝርያዎችን እንዲያገኝ በስፋት እየተሰራ መሆኑን የኦሮሚያ ግብርና ቢሮ ኃላፊ ጌቱ ገመቹ ተናግረዋል።
ባለው ይሄ የዲደ ጡዩራ ራንች ትልቁ የቦረና breed የሚወጣበትና ወደ አርሶ አደሮቻችን የሚተላለፍበት ቦታ ነው ማለት ነው። ይሄ ብቻ ሳይሆን ደግሞ በመንግስት ranch እየሰራን ከዚህ የተሻሻለውን ወደ ህብረተሰብ ranch ደግሞ እናስገባለን ማለት ነው። በዚሁ መጠን የህብረተሰብ ranch ም አለ ማለት ነው። የህብረተሰብ ranch ውስጥ ከተባዙ በኋላ ደግሞ ወደ አርሶ አደሮች እንወስድና አርሶ አደሮቻችን የተሻሻሉ ጥሩ ደም ያላቸው ላሞችን፣ ጊደሮችን ያገኛሉ ማለት ነው። ይሄ ranch ትልቅ ranch ነው። ለኦሮሚያ ብቻ ሳይሆን እንደ ኢትዮጵያ ትልቅ የዝርያ ማሻሻያ ስራ የሚሰራበት ቦታ ቢኖር ይሄ ranch ነው ማለት ነው። ይሄን ranch በክልል ደረጃ በስፋት ትኩረትም ሰጥተን እየሰራንበት ያለነው ሁኔታ ነው ያለው።
በኦሮሚያ ክልል የሚገኙ የእንስሳት ዝርያ ማሻሻያ ማዕከላት ወይንም ራንቾች ለምርምር እንዲውሉ በማዕከላቱ በቂ በዘርፉ የሰለጠነ የሰው ኃይል ተደራሽ እየተደረገ ነው ተብሏል።
ኢቲቪ አራት ማዕዘንን እየተከታተላችሁ ትገኛላችሁ። ካፍታ በኋላ ጠብቁን ወዳልናችሁ ጉዳይ ነው አሁን የምንሻገረው። ድባቴ ወይም ደግሞ depression በአእምሮ ወይም በስነ ልቦና ቀውስ ምክንያት ሊከሰት እንደሚችል ይነገራል። ታዲያ ለዚህ ችግር ተጋላጭ የሆኑ ሰዎች በጊዜው ካልታከሙ ችግሩ ራስን እስከ ማጥፋት ሊያደርስ እንደሚችል የስነ ልቦና ባለሙያዎች ይናገራሉ። ከዚሁ ጋር በተገናኘ ሪፖርተራችን ኤዶም አማረ ከስነ ልቦና ባለሙያ ጋር ቆይታ አድርጋ ነበረ። ከራስ አንደበት እንደሚከተለው ይቀርባል።
ባዩ ጌታቸው እባላለሁ። የስነ ልቦና ባለሙያ ነኝ። ድባቴ እንግዲህ የኢትዮጵያ ውስጥ ብቻ አይደለም፣ ያደጉ ያላደጉ ሀገራት ላይ በተለይ ወጣቶች፣ እናቶች ላይ ይሄ emotion የምንለውን behavior ባህሪያችንን፣ feeling ኣችንን የሚቀያይር፣ ለአይምሯችን የምናስበውን የቀን ተቀን process ሊሆን ይችላል፣ የወደፊት የረጅም እቅድ ሊሆን ይችላል፣ በየዕለቱ ለሚገጥመን ነገር ሊሆን ይችላል። የአይምሮ እክል የሆነ አንድ ስነ ልቦናዊ ህመም ተብሎ ይጠቀሳል። አንድ client ላይ ድባቴ ሲኖርበት የተለያዩ ምልክቶች ይታያሉ። በተለይ የምግብ ፍላጎት መቀነስ፣ ክብደት መቀነስ፣ የሆነ ሀሳብ ላይ ውሳኔዎችን ለመወሰን ድፍረት ያለመኖር፣ ብቸኝነትን፣ ተስፋ መቁረጥን፣ ነገን አለማሰብን፣ ለነገ ማሰብ መሳንን፣ ባህሪ መቀየር ስነ ልቦናው ከሚጠቅሳቸው ምልክቶቹ ናቸው። አንድ ሰው መሆን እዛ ቦታ ላይ fix ማድረግ የሚፈልገው ነገር አለ። ያ ነገር ሳይሳካ ሲቀር በተለይ psychological factor ኦች ይኖራሉ። ለምሳሌ ከማህበረሰቡ በ personality ያችን ታሪክ ለምሳሌ የተለያዩ ነገሮች ሞክረን ላይሳካ ይችላል። በማህበረሰቡ የሚሰጠን ስያሜ፣ በማህበረሰቡ ስለኛ የሚነሳው የሚሽከረከረው ነገር፣ አንዳንዴ በማህበራዊ ሚዲያዎች ባሉ ነገሮች ላይ፣ በተለይ በማህበራዊ ሚዲያዎች ላይ አንድ ወጣት የሚያያቸው የሚዘዋወሩ ነገሮች ቀድመው ይሄን ሊያደርጉት ይችላሉ። ሌላው environmental factor more of ወጣ በተለይ ብዙ ፍላጎታችንን የማያሟላ አካባቢ ሲሆን፣ በ medical ኡም ሕክምና አለው። ኬሚካል ሆርሞኖች አለመመጣጠን ሲፈጥሩ፣ በሳይኮሎጂ ደግሞ CBT ይባላል፣ cognitive behavior therapy ራሱን የቻለ session አለው፣ ሕክምና አለው። ሌሎችም የተለያዩ ከዚህ ጋር የሚሰጡ ሕክምናዎች አሉት። ድባቴ ሲኖርብን ብዙ ጊዜ breathing exercise ነው የሚመከረው። መተንፈስ አለብን። በተለይ እስትንፋሳችን አካባቢ ጭንቅ ማለት፣ የመደበቅ፣ ሰው እንዳያይን ማለት፣ መሸሽ፣ ክላሳችን ውስጥ ገብተን በሩ መቆለፍ አይበቃንም፣ ብርድ ልብስ ውስጥ ገብተን ጆሮአችንን እንደፍናለን። የድብርቱ ብዛት ማለት ነው። እና ስለዚህ ምግብን ማስተካከል፣ ለእኛ በተለይ ጥሩ አስተሳሰብ ያላቸውን ሰዎች ማግኘት፣ የመኝታችንን ነገር ማስተካከል፣ የቤታችንን position ምንም ወጪ ሳናወጣ አልጋው ሊሆን ይችላል፣ ቦታው ሊሆን ይችላል። እንደዚህ አይነቶችን ብናደርግ አንድ ሰው automatically ይህን በየቀኑ exercise ቢያደርግ ካለበት depression ይወጣል። ድብርት ከሌሎቹ የሚለየው እንግዲህ እስከ ሞት ማድረሱ ነው። ራስ የመደበቅ፣ ፈገግታ የመጥፋት፣ ማህበራዊ ኑሮን የመቀነስ፣ ለመቀላቀል መፍራት፣ ቤትን ቆልፎ የመቀመጥ፣ በጎረቤት ብቻ አይደለም፣ በተለይ በጉርምስና እድሜ ላይ የደረሱ ልጆቻችን እንደዚህ አይነት ባህሪ ሲታይባቸው ቶሎ ብሎ ምንድን ነው ችግርሽ? ምንድን ነው ችግርህ? Smooth በሆነ መንገድ፣ indirect በሆነ መንገድ የማቅረብ፣ ከዚህ ያለፈ ከሆነ ደግሞ ወደ therapy፣ ወደ ስነ ልቦና ምክር አገልግሎቱ መምጣት። ስለዚህ ጎረቤቶች እንደዚህ አይነት ምልክቶች ሲታዩ ሰዎችን የማቅረብ የማነጋገር ነገር ቢኖር ሰዎች ራሳቸውን አያጠፉም።
የውጭ ዜና። እስራኤልና ሄዝቦላ።